አንቺ አረመኔ፣ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ? ጨካኝ ሴት፣ ሰይጣን፣ ሰይጣን፣ እገልሻለሁ፣ እገልሻለሁ።
አቋርጠው። ውጪልኝ፣ ነይ።
ይቅርታ ብያለሁ እኮ አባቴ።
ውጪልኝ፣ ውጪልኝ።
እና ደግሞ ህሊና በ4 ዓመቷ ነው ጥላብኝ ሄደችው እዛ ካፒቴን ጋር። እና በጣም አደገኛ ሁኔታ ውስጥ ነው ያለሁት። እንዳልኩ በጣም ተቸግሬ ነው እያሳደግኳት ያለሁት። የቤት ኪራይ ደረሰ አልደረሰ ብዬ ማበላት እያጣሁ ድንጋይ እየፈለጥኩኝ ነው ሰርቼ የምመጣው። ሰርቼ ስመጣ እንኳን እሷን የሚይዝልኝ ሰው እንኳን አላገኝም። ባዶ ቤት ነው ትቻት የምሄደው።
ህሊና እንኳን ደህና መጣሽ።
አንቺ አረመኔ፣ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ? ጨካኝ ሴት። እኔንስ ካድሽ እንዴት ነው ልጅሽን መካድ የምትችይው? ምን አይነት ጨካኝ ነሽ ግን አንቺ?
አንተ ጭካኔ ጭካኔ አትበል። ከማንም የወለድከውን ልጅ እኔ ጋር መታታላክክ። በቃ እኔ ልጅ የለኝም፣ ሁለት ልጆች ነው ያለኝ። እነሱንም እያሳደግኳቸው ነው።
የገዛ ልጅሽን እኮ ለመግደል ብለሽ እኮ መድኃኒት ታውቂያለሽ። ስትውጪ የነበርሽ ልጅ ነሽ።
ጭራሽ መድኃኒት ነው የምውጠው። አላውቅም እኔ።
እንደዚህ የመሆኗ ምክንያት ውጤቱ አንቺ ነሽ።
ጭራሽ ልጃችን፣ አንተ ልጃችን አትበለኝ በቃ።
አዎ ልጃችን እልሻለሁ።
ቆንጆ ፎቶ ከልጅሽ ጋር ያለበትን ላሳይሽ።
የምን ልጅ? ልጅ የለኝም።
ለምን ደነገሽ? ላሳይሻ። ይሄ ፎቶ ምንድን ነው?
አንተ ፎቶን አጥፋ ብዬ አልነበር? ምንድን ነው? ቆይ ከኔ
እገልሻለሁ።
እውነቱን ንገሪኝ።
ልጄ አይደለችም። በቃ አላውቃትም። ተውኝ።
ሰው እንዴት ልጅን የሚያህል ነገር ይክዳል?
ይሄ ፎቶ
አንተ አፍህ ዝጋ። ልጅ ልጅ አትበልብኝ በቃ።
ስሚኝማ፣ ይሄ ፎቶ ባለቤትሽ ኤልያስ እጅ ቢደርስ ምን የሚሆን ይመስልሻል?
እሷን ባለው እንደዚህ እንድትሆኝ
አታረጉ፣ እውነት አታደርጉ።
ማርታ እውነቷን ነው ማለት ነው። ማርታ እውነቷን ነው ማለት ነው። ጉድሽን በደበቅኩ ያለችው ይህን ጉድ ነው የደበቀችልሽ። ግባ ኤልያስ ግባ።
አባቴ እንዴት ነህ?
አባቴ ባባዬ ምናምን ትያለሽ። ልጅ እንዳለሽ ቢያውቅ ኖሮ ይለጥፍሽ ነበር። እሺ ይገልሽ ነበር፣ ይደፋሽ ነበር።
እሷ የምትሰጠኝ drug ኦች ነበሩ እንደዛ እያደረጉኝ የነበሩት፣ like ይሄ dizziness ኡ ምኑም ሁሉም ነገር የነበረው እሷ በምትሰጠኝ drug ነበረ። እና አሁን ከሞላ ጎደል በጣም ቆንጆ situation ላይ ነኝ። ወደ ስራዬ የመመለሱ ነገርም ሪፖርት አድርጌያለሁኝ። ባለውም ነገር ብዙ ምርመራ ምንም ተደርጎ አሁን ደህና ነህ ተብያለሁ።
በጣም እኮ ነው ወደ ይቅር በለኝ፣ ይቅርታ ብያለሁ እኮ አባቴ።
ውጪልኝ፣ ውጪልኝ፣ ነይ፣ ውጪልኝ፣ ውጪልኝ። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪ ነኝ። እንግዲህ ተመልሻለሁ። ዛሬ በአዲስ ቪዲዮ ሳይሆን የተመለስኩት እንግዲህ ከዚህ በፊት ያሳየኋችሁ ወይም ደግሞ የጀመርኩት ስራ ነበር። የካፒቴኑ መጨረሻ እንግዲህ የዛ ካፕቴን ወይም ደግሞ የዛ አውሮፕላን አብራሪ ጉዳይ ምንድን ነው፣ ምን ላይ ደረሰ? በተለይ የዲኤንኤውን ውጤት ከለቀቅንላችሁ በኋላ ወደ መጨረሻ አካባቢ አንዳንድ ፍንጮችን አግኝተን ነበር። ዛሬ የምገኘው ከአንድ ወንድማችን ጋር ነው። ይሄ ወንድማችን በዚህ ጉዳይ ላይ እማውቀው እውነት አለ፣ የምነግረው እውነት አለ፣ አንተንም እኔንም የሚጠቅም እውነት ነው ያለው። በመጀመሪያ ደረጃ ጉዳዩን ይንገረን። ከጉዳዩ ጋር ትልቅ ግንኙነት ነው ያለኝ ነው ያለው። ስለዚህ አንዳንድ ነገሮችን ይነግረናል። አሳማኝ የሚሆኑ ከሆነ አንተን ለማመን እንሞክራለን። አሊያም ደግሞ አንዳንድ ነገሮችን ያው በማስረጃ ደግፈ ልታቀርብልን ይገባል። ያው እንዲህ እንዲህ ስላልከን የምናምነው ነገር የለም፣ ግን ትልቅ ትልቅ ነገር አለ፣ እኔ የምነግራችሁ ነገር ይጠቅማችኋል ነው ያልከኝ። So በዛው ልክ እግረ መንገድህን ማስረጃም ማቅረብ የምችልበትን ነገር እንትን ብትል ጥሩ ነው። ለማንኛውም ግን አልያዝ እስቲ ራስን አስተዋውቅልን።
በሱ ፍቃድ እባላለሁ። ዛሬ ማወራላችሁ ስለ ህሊና ነው፣ ስለ አውሮፕላን አብራሪው ሚስት።
መልካም። ህሊና ማለት የአውሮፕላን አብራሪው የመጀመሪያ ሚስት ማለትም ሁለት ልጆችን ከአውሮፕላን አብራሪው ያላት ማለት ነው ከኤልያስ። እስቲ ምንድን ነው እሷን በተመለከተ ልትነግረን የፈለግከው?
ከእሱ ጋር ከመሆኗ በፊት ከኔ ጋር አብረን በትዳር እንኖር ነበር። እኔም ጉዳዩን ያወቅኩት ቆይቼ ነው እና በትዳር በፍቅር አብረን እንኖር ነበር አንድ ቤት ውስጥ እና አንዲት ልጅም ነበረችን፣ ማራማዊት ትባላለች። እና እሷን ጥላብኝ ነው የሄደችው።
ማለት ህሊና ያንተ ሚስት ነበረች ከአውሮፕላን አብራሪውን ከማግባቷ በፊት?
አዎ በትክክል የኔ ሚስት ነበረች።
ማለት ቆይ ተነጋግራችሁ ነው አውሮፕላን አብራሪውን ወይስ ደርባብ ነው ምንድን ነው? እስቲ ጉዳዩን ዘርዘር አድርግልን።
ደርባብኝ ነው። ምክንያቱ ደግሞ ምንድን ነው? በመጀመሪያ ደረጃ እኔ በጣም አቅሜ በኢኮኖሚም በገንዘብም በጣም ደከም ያልኩ ስለሆንኩኝ እሱ ደግሞ ከኔ የተሻለ ህይወት ነው የሚኖረው፣ ሊያኖራትም የሚችለው እሱ ስለሆነ እሱ ጋር በዚህ ምክንያት ነው የሄደችው።
ስለዚህ ማለት already በ80 በፍርድ ቤት በማዘጋጃ ምናምን ተጋብታችሁ ነበር ወይስ ዝም ብላችሁ ነበር?
ዝም ብለን ነበረ የምንኖረው።
80 አልነበራችሁ?
አዎ 80።
Already ግን እንደ ባልና ሚስት?
አዎ እንደ ባልና ሚስት አንድ ቤት ውስጥ ብዙ አመት ኖረናል እና የ9 አመት ልጅም አለችን ማራሜት።
አንድ ላይ?
አዎ።
ማለት ቆይ ህሊና ከካፕቴን ኤልያስ ውጪ ትዳር እንዳላት ነገርከኝ፣ ግን ልጅ አላት እያልከኝ ነው ያለው?
አዎ አንዲት ልጅ አለችን። ስሟም ማራማዊት ይባላል እንዳልኩ እና ደግሞ አሁን በጣም ያለችበት ሁኔታ በጣም አዳጋች ሁኔታ ውስጥ ነው ያለችው። አእምሮ በሽተኛ ናት።
ህሊና ማራማዊት ህፃኗ?
አዎ አእምሮ በሽተኛ ናት። እና ይሄም የሆነበት ምክንያት ያኔ እሷን መውለድ አትፈልግም ነበር እና የተለያዩ መድኃኒቶችን ትጠቀም ነበር በጣም እና የዛ effect ነው አሁን እንደዚህ እንድትሆን ያደረጋት። እና አሁን ያለችበትን ሁኔታ ብታዩ በጣም ነው የምታዝኑት እናንተ። በጣም የሚያሳዝን ሁኔታ ውስጥ ነው።
እያልከን ያለው ነገር በጣም ግራ የሚያጋባ ነገር ነው። ማለት ምን ማስረጃ አለ? አሁን እንደዚህ ስላልከን ሳይሆን ምን ማለት በመጀመሪያ ደረጃ እኔ ማስረጃ እንድታሳየን እፈልጋለሁ። ከዛ ነው እንግዲህ ወደ ጉዳዩ የምንገባው።
አዎ እንግዲህ ከልጅነታችን ጀምሮ ከ high school ጀምሮ አብረን ነበር የተማርነው እና የሰፈሩም ሰው እንዳለ ምስክር ነው። በእኔና በእሷ ፍቅር የማይቀናም ሰው አልነበረም። እና ይሄ ፎቶ ማስረጃም ያለን አለኝ። ብዙ ጊዜያትን ብዙ አመታትን ከእሷ ጋር አብረን ነበር ያሳለፍነው እና ይሄን መመልከት ትችላለህ። ሌላም ፎቶም አለ እያሳለፍናቸው።
ምን ማለት እንዳለብኝ አላቅም። ማለት ህሊና ማለት ተበዳይ ሴት በጣም የምታሳዝን ያሳዩኝ ፎቶዎች ትክክለኛ ፎቶ ናቸው። እኔ editor፣ የፎቶ ባለሙያ፣ የ photoshoot ባለሙያም በዚህም በጋዜጠኝነት ሙያ ውስጥ ያለው ሰው ነኝና ይሄ ምንም Photoshop ምናምንም ሳይሆን ያሳየኝ ፎቶ ከ high school እና እንዲሁም የተጋቡ ጊዜ ያው የተጋቡ ማለት ያው በ80 ባይሆን ማለት
እንደውም የልጄን ፎቶ የማርያምን ፎቶ ላሳይ እስቲ። አታሳዝን? በጣም ነው የምወዳት። አሁን ያለችበት ሁኔታ ራሱ በጣም ከባድ ነው። ራሱ ላይ ነው የምትጸዳደው። ዳይፐር መግዣ ራሱ የለኝም። የምኖርበት ቤት ራሱ ጣሪያው ያፈሳል። ዝናብ እየገባ ያስቸግረናል። መናገር አትችልም። ራበኝ ማለት እንኳን አትችልም። ምንም መናገር ማውራት እንኳን አትችልም። አሁን ያለችበት ሁኔታ በጣም ከባድ ነው። እና ደግሞ ህሊና በ4 አመቷ ነው ጥላብኝ የሄደችው እዛ ካፒቴን ጋር እና በጣም አደገኛ ሁኔታ ውስጥ ነው ያለሁት። እንዳልኩ በጣም ተቸግሬ ነው እያሳደግኳት ያለሁት። የቤት ኪራይ ደረሰ አልደረሰ ብዬ ማበላት እያጣሁ ድንጋይ እየፈለጥኩኝ ነው ሰርቼ የምመጣው። ሰርቼ ስመጣ እንኳን እሷን የሚይዝልኝ ሰው እንኳን አላገኝም። ባዶ ቤት ነው ትቻት የምሄደው እና ህይወቴ በጣም ከባድ ነው ከምነግርህ በላይ። በእንደዚህ አይነት ሁኔታ ውስጥ ነው እየኖርኩኝ ያለሁት።
እኔ ከእሷ ጋር የሚገናኝ ታሪክ እነግርሃለሁ፣ ለእኔም ለአንተ የሚጠቅም ነገር ሲለኝ እንደዚህ አይነት ልብን የሚነካ ማለት እኔ የማራማዊትን ፎቶ ብታዩት ማለት በቃ ያው ታሳዝናለች። እንግዲህ እኔ ለማሳየት ሞክሯል። ያው ትንሽ እጇም ነርቭ ችግር አለባት። ፊቷ ላይም ያው ትንሽ የአእምሮ ውስንነት እንዳለ ማለት በቃ በአጠቃላይ ያየሁት ነገር ደስ አይልም። ደስ አይልም ማለት እንግዲህ ማሳመኛ ነገር አሳይቶኛል። ፎቶን የሚያክል ነገር በደሳሳ ቤት ውስጥ ሶስቱም አንድ ላይ የነበሩበትን ፎቶ ነው ያሳየኝና እኔ ያው ተበዳይ ነች ብዬ ለእሷ ነበር ብዙ ስከራከር የነበረውና አዝናለሁ። ግን ያው በተቻለኝ አቅም ቃል የምገባልህ ነገር በዚህ ነገር አግዛለሁ። እንዳልከውም ያው ፍትህ ማግኘት አለብህ። ተበድላል። ወንድ ልጅ እንደመሆነ መጠን ሴት ልጅ ነው ጥላለ ሄደች።
ታውቀዋለህ፣ ወንድ ልጅ ሆነ ደግሞ ልጅን ማሳደግ በጣም ከባድ ነው ከምታስበው በላይ። የሚይዝልኝ የሚጠብቅልኝ ራሱ የለም። የሆነ ቦታ ደርሼ ስመጣ አንድ ነገር ሆና ነው የማገኛት። ራሷ ላይ ትጸዳዳለች። መነሳት አትችልም፣ መቀመጥ አትችልም፣ መተኛት አትችልም። የሚያገላብጣት ሰው ያስፈልጋታል። ከእሷ በቃ ለአንድ ደቂቃ እንኳን ርቄ መቆየት አልችልም። እና ህይወት በጣም ከባድ ነው ከምነግርህ በላይ። እንደዚህ አይነት ሁኔታ ውስጥ ነው ያለሁት አሁን። እና በምትችለው አቅም ሁሉ ብትረዳኝ ደስ ይለኛል።
ቆይ ማለት አንተ ልታናግራት አልሞከርክም? ህሊናን
ሞክሬ ነበር።
ጥላ ስትሄድ ወደ ሌላ ሰው
ሞክሬ ነበር፣ ግን በቃ ልቧ ደንድኗል። በጣም ጨካኝ ሴት ናት። እናንተ እንደምታውቋት አይነት ሴት አይደለችም። በጣም ጨካኝ ናት። ለገዛ ልጇ እንኳን የማትሆን እናት ናት። ምን አይነት እናት ናት?
እንግዲህ ውድ ተመልካቾች አሁንም የምንገኘው በአንድ የቅርብ ጓደኛችን ቤት ውስጥ ነው። እሱ ይህን ነገር ሲነግረኝ ግድ የለም ያው እንግዲህ በእናንተ ቤት ቀረጻው እናድርግ ነበር ያልኩት። ጉዳዩን ሲነግረኝ አይ እኛ ቤት ቀረጻ ማድረግ አችልም በቃ እንትን አለኝ እና ያው ለካ አሁን ነው የምረዳው ትንሽ ከሚኖሩበትም ቤት አንጻር በቃ ያው እኔ ወይ የቅርብ ጓደኛዬ ቤት ላይ እንትን እላለሁ አልኩት። ማለት ያው መንገድ ላይ ምንም ወይ የሆነ መናፈሻ ቦታ ምን አልፈለግኩም ይሄንን ነገር እንትን ለማለት እና ስለዚህ ከህሊና ጋር ላገናኝህ፣ እሷም የምትነግረን ነገር ይኖራል በእርግጠኝነት። ልደውላት፣ የኔን ስልክ ታነሳልኛለች፣ እኔም ካልኳት ትመጣልኛለች። እኔ እሷን ልደውላት፣ ልጥራት፣ ካስጠበቀችንም ታስጠብቀን፣ ስለ ጉዳዩ ከእሷ አንደበት መስማት ያለብንን ነገር ሰምተን ከዛ ማድረግ ያለብንን ነገር እናደርጋለን።
እሺ ደውልላት።
ስለዚህ እንደውላታለን፣ እንጠብቃታለን። የምትነግረን ነገር ይኖራል በእርግጠኝነት። ከቻልኩ ደግሞ እኔ በነገራችን ላይ በዚህ አጋጣሚ ካፒቴን ኤልያስ እዚሁ አዲስ አበባ ነው። ከቻልኩ እሱንም ለመጥራት ሞክራለሁ። ምናልባት እሱም ማወቅ ያለበት ነገር ሊኖር ይችላል ባለቤቱ ስለሆነች። መጀመሪያ ግን እኔ ከህሊና ጋር ማውራት ያለብኝ ነገር አለ። ውድ ተመልካቾች አብረን እንጠብቃት። ህሊና እንኳን ደህና መጣሽ።
አንቺ አረመኔ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ? ጨካኝ ሴት ሰይጣን! ምን ልትሰሪ መጣሽ?
በሱ
አንቺ የውሻ ልጅ እገልሻለሁ። አንቺ ሰይጣን እገልሻለሁ።
አቋርጠው
እገልሻለሁ።
ውድ ተመልካቾቻችን እንግዲህ ሁለቱን አገናኝተናል። እሱ የነገረን ነገር አለ፣ ደግሞ እሷ የምንነግረንን ነገር የምንሰማ ይሆናል። በሱ ፍቃድ የነገረን ነገር የናችሁ ሞታችኋል። በሱ ፍቃድ የነገረን ነገር
ምንድን ነው የምነግረው? አንተ ቆይ ምን ልትሰራ ነው የመጣው? ህይወቴ ልታበላሽ ነው የመጣው?
ሰይጣን ቁራጭ ምን ቀራሽ?
ምንድን ነው የምትፈልገው ከኔ?
ህይወቴን አበላሽተሽ
ቆይ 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 ቆይ፣
ጭራሽ እኔ ነኝ ህይወትን ያበላሸሁት? እከካም ድሃ። እሺ ቆይ ከኔ ምንድን ነው የምትፈልገው? ህይወቴ ልታመሰቃቅል ነው የምትፈልገው?
ምን አለሽና ምን ይፈልጋል ከአንቺ? የ9 ዓመት የ4 ዓመት ልጅ ጥለሽብኝ ሄደሽ ጨካኝ ሴት።
ምንም ምንም ልጅ የሚባል ነገር የለም። አላቅም፣ አታቀኝም። እኔ ከእንዳንተ አይነቱ ጋር ምንድን ነው የምሰራው? ድሃ እከካም በቃ።
አታፍሪም ደግሞ ከዚህ ሁሉ ነገር በኋላ ትመጫለሽ ልጅ አለኝ ብለሽ። ሰይጣን የሰይጣን ቁራጭ።
እኔ እኮ ወደ አንተ አልመጣሁም። አንተ እኮ ነው ወደ እኔ የመጣው። በቃ አትምጣብኝ፣ አትድረስብኝ። ከእንዳንተ አይነቱ ድሃ ጋር እኔ ምንድን ነው የምሰራው?
ማነው ድሃ?
ራስ ራስ።
ማ? እንደዚህ የመሆኔ ምክንያት አንቺ ነሽ። ሰይጣን የሰይጣን ቁራጭ።
Okay፣ ከፍ አድርጌ እንደውም ከአንተ ጋር ትንሽ ስለቆየሁኝ ስለማውቅ ብቻ አንድ class ስለሆንም ብቻ ነው እ?
ጨካኝ ሴት ነሽ።
ምንም ጭካኔ ያለ አንተ ነህ ጨካኝ።
አንድ ነገር ልጠይቅሽ፣ የት ነው የምታውቂው?
ቆይ አንተ ሲጀመር ቆይ ህይወቴን ልታስተካክል አይደል ወደ እኔ የመጣኸው?
ዝም በይ። የጠየቅኩሽን መልሽ። ህይወቴን ልታስተካክል ምናምን አይደለም። የጠየቅኩሽን መልሽልኝ። የት ነው የምታውቂው?
አብረን ይኖር ነው?
ምንም አልኖርም።
ንገሪኝ።
ምንም አላውቅም፣ አታውቀኝም። ምን ልትሰራ ነው የመጣኸው?
እ? ልጃችንስ መልሽልኛ። እንዴት እንዳሳደግኳት ታውቂያለሽ? ጨካኝ ሴት።
ልጅ የሚባል ነገር የለም። እኔ ጭራሽ ከአንተ ጋር ልጅ ሊኖረኝ የለኝም፣ አላውቅም። በቃ።
ብለሽ ደግሞ ካርሻት እ? እንዴት ግን አንጀት ጨከነ? የእናትነት አንጀት እንዲህ ነው እንዴ? ምን አይነት ጨካኝ ሴት ነሽ ግን አንቺ?
ምንድነው እናት እናት ጭካኔ ጭካኔ የምትለው? በቃ አላቅህም። ልጅ የምትለው ነገርም አላቅም። በቃ ድራማ እየሰራክ ነው እንዴ? ምንድነው ከኔ የምትፈልገው? የተስተካከለ ህይወት ስለኖርኩ ነው ቀንተህ ነው?
የናፈቅሻትን ልጅስ አየሻት? አገኘሻት? እ?
አንተ ስለምን ልጅ ነው የምታወራው? እኔ ሁለት ልጆች ነው ያለኝ፣ እነሱ ደግሞ ከኔ ጋር እየኖሩ ነው። ስለምን ፍቅር ምናምን ነው የምታወራው? የምን ፍቅር ነው? ለማላቃት ልጅ ነው ፍቅር የምሰጠው? የት ነው ማቃት?
እኔንስ ካድሽ እንዴት ነው ልጅሽን መካድ የምትችይው? ምን አይነት ጨካኝ ነሽ ግን አንቺ?
አንተ ጭካኔ ጭካኔ አትበል። ከማንም የወለድከውን ልጅ እኔ ጋር መታታላክክ። በቃ እኔ ልጅ የለኝም፣ ሁለት ልጆች ነው ያለኝ፣ እነሱንም እያሳደግኳቸው ነው። ከኔ የምትፈልገው ነገር ካለ ንገረኝ። ድህነት አናት ላይ ከወጣ ንገረኝ። በቃ እርዳታ እናደርግላለን። ውጣ ከህይወቴ። አይ።
የት ነው የምታውቂው እሱን?
ድሮ አብረን ተምረን ነበረ። እዚህ አውቃታለሁ ምናምን ምናምን ነገር።
እኔና አንቺ አብረን ብቻ መማር ነው ያለን ነገር? አብረን በፍቅር አልቆየንም? እ?
ጭራሽ እኔ ካንተ ጋር ፍቅር ጭራሽ በህልሜ ራሱ አላስብም።
12 ዓመት ሙሉ ታዲያ ከማን ጋር ነው የቆየሽው? አንድ ቤት አልኖርንም?
አልኖርንም፣ አላውቅም።
ውሸታም ነሽ፣ ውሻ ነሽ፣ ልክስክስ።
አንተ ነህ ውሻ፣ ልክስክስ፣ ድሃ፣ እከካም።
ማነው ድሃ?
ራስ።
የዚህ ድህነቴ ምክንያት አንቺ ነሽ።
በእናትህ ለምንድን ነው አሁን ራሴ የምታሳምመኝ? ቆይ ምንድን ነው ከኔ የምትፈልጉት? በቃ ህይወቴን አስተካክል።
ይኸውልሽ እሱ እያለኝ ያለው ልንገርሽ፣ ህሊና የኔ ሚስት እንደነበረች እና ልጅ እንደወለድን በእኔ ላይ ደርባ ጥላኝ እንደሄደች፣ ያውም ማራማዊት የምትባል የ9 ዓመት ልጅ አለችኝ። የአእምሮ ታማሚ ናት። የአእምሮ ታማሚ የሆነችበት ምክንያት ደግሞ
ውሸቱን ነው። በቃ አትመነው፣ ውሸቱን ነው። ህይወቴን ሊያመሰቃቅል ሆን ብሎ የመጣ ሰው ነው። ውሸቱን ነው።
የገዛ ልጅሽን እኮ ለመግደል ብለሽ እኮ መድኃኒት ታውቂያለሽ፣ ስትውጪ የነበርሽ ልጅ ነሽ።
ጭራሽ መድኃኒት ነው የምውጠው። አላውቅም እኔ።
እንደዚህ የመሆኗ ምክንያት ውጤቱ አንቺ ነሽ።
ጭራሽ ልጃችን፣ አንተ ልጃችን አትበለኝ በቃ።
አዎ ልጃችን እልሻለሁ።
ወይኔ በማርያም፣ ለምንድን ነው የጠራኸኝ? ለዚህ ነው የጠራኸኝ? እኔ እኮ ጥሩ ነገር የምትነግረኝ ምናምን መስሎኝ ነው የመጣሁት። ለዚህ ነው የጠራኸኝ? እንደዚህ
ልጅሽን እመኚ ማለት መጥፎ ነገር ነው እንዴ?
ልጅሽን እመኚ? አንተ ማላውቀው ልጅ እንዴት ነው ማምነው? ሲጀመር አላቅህም። ልጅ የሚባል ነገር የለም እያልኩ እኮ ነው። ለምንድን ነው ማሰማኝ? ምንድን ነው ከኔ የምፈልገው? ጭካኔ አይደለም። በቃ አላቅህም። ልጅ የምትለው ነገርም አላቅም። ምንም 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 አላቅም። በቃ አላቅም። ተወኝ።
እንደዚህ የሆነች ልጅ አታሳዝንሽ? መናገር አትችል፣ ምግብ እንኳን ሲርባት እንኳን መጠየቅ ማትችል ልጅ ጥለሽብኝ ሄድሽው።
አንተ ከማንም የወለድከው ልጅ እኔ ላይ ማላከክ አትችልም እንዴ!
ከአንቺ ሌላ ከማንም ሴት ጋር ሆኜ እንደማላውቅ ታውቂያለሽ። ስለዚህ እቺ ልጅ ከአንቺ ውጪ ሌላ ማንም ልትሆን አትችልም።
ስማ ልንገርህ፣ ከእንዳንተ አይነቱ ድሃ ከካም ጋር ማንም ሊሆን አይችልም። እኔም ልሆን አልችልም። ተወኝ። እኔ የተስተካከለ ህይወት እየኖርኩ ነው። ህይወቴን አስተካክዬ እየኖርኩ ነው። ተወኝ። አይ በቃ እኔ ሸኘኝ ልሂድ። እንዴ ለዚህ ነው የጠራኸኝ? ከየት ነው ያመጣኸው? ማን ነው እሱ? ሲጀመር ደግሞ በማይገባ ለምንድን ነው የምገባው አንተ? በቃ እኔ የፈለግኩ ነገር አስተካክልልኝ ህይወቴን አልኩ። በቃ ከባለቤቴ ጋር አገናኘኸኝ፣ አለቀ። ምንድን ነው የምፈልገው ከዚህ ሌላ?
ስልክን ከፍተህ ስጠኝ።
ይኸው ተመልከት።
ስልክን ከፍተህ እንትኑ ላይ አድርገህ ስጠኝ።
ይኸው ተመልከት፣ ተመልከት። እስቲ ፍረዱኝ።
ተመልከት፣ ብቻዬን 12 ዓመት ሙሉ አሳደግኳት።
ህሊና እርግጠኛ ነሽ ከእሱ ጋር ልጅ አላፈራሽም? ለመጨረሻ ጊዜ ነው የምጠይቅሽ።
ጭራሽ ውሸቱ ነው። ጭራሽ እንኳን ላደርገው ማይታሰብ ነገር ነው። ጭራሽ ማለት ነው።
ምን አገኝ ብዬ ነው የምዋሸው?
ይኸው ይሄን ፎቶ ይኸው።
አየሁት፣ ይኸው አየሁት። ይሄን እኮ ነገር ያለው በቃ አብረን ተምረን ነበረ። ይኸው በቃ ያ school የተማርንበት ነው። ፎቶ ተነሳ፣ normal ነው። ምንድን ነው?
እሺ፣ ሌላ ፎቶ ላሳይሽ። ቆንጆ ፎቶ ከልጅሽ ጋር ያለበትን ላሳይሽ።
የምን ልጅ? ልጅ የለኝም።
ለምን ደነገሽ? ላሳይሻ። ይሄ ፎቶ ምንድን ነው?
አንተ ፎቶን አጥፋ ብዬ አልነበር? ምንድን ነው? ቆይ ከኔ
እገልሻለሁ፣
በቃ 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 በቃ
እገልሻለሁ።
ምንድን ነው? ቆይ ከኔ የምፈልገው?
ውሻ ነሽ አንቺ።
አጥፋ ብዬ አልነበረ?
ቁጭ በይ፣ ቁጭ በይ። አንተ ስርዓትህን ያዝ። እረፍ፣ በቃ እረፍ፣ እረፍ። ካልሆነ በዚህ
የውሻ ልጅ ልክስክስ ነሽ አንቺ።
አንተ ነህ ውሻ አንተ።
ስማ፣ በዚህ መንገድ አይደለም፣ በዚህ መንገድ አይደለም እንትን የምንለው።
እገልሻለሁ። አንቄ ነው የምገልሽ በገዛ እጄ አሳይሻለሁ። እገልሻለሁ።
አሁን ህይወቴን ያመሰቃቀልከው አይበቃምና አጥፋው ብዬ አልነበረ ፎቶ?
አቃጥለዋለሁ። ሲኦል ነው ማድረግልሽ ህይወትሽን።
አጥፋው ነበር ምን ማለት ነው? ህሊና ምን እየሆንሽ ነው ያለሽው? ህሊና አምነንሽ ተበዳይ ነሽ ብለን
ሲጀመር ይሄ ልጅ ህይወቴን ሊያመሰቃቅል ነው የመጣው።
ልንገርሽ፣ ህይወቴን ምናምን አትበይ።
በቃ እኔ ልሂድ፣ ከዚህ በላይ አልችልም። ከዚህ አላውቅም።
ማራማዊት ያንቺ ልጅ ናት
አይደለችም። ይሄ Photoshop ነው ሲጀመር።
እውነቱን Photoshop ምናምን አይደለም። ይሄን ፎቶ እውነቱን ንገሪኝ፣ እውነቱን ንገሪኝ።
ልጄ አይደለችም። በቃ አላውቃትም። ተውኝ።
ሰው እንዴት ልጅን የሚያህል ነገር ይክዳል?
ይሄ ፎቶ
አንተ አፍህ ዝጋ። ልጅ ልጅ አትበልብኝ። በቃ
ስሚኝማ፣ ይሄ ፎቶ ባለቤትሽ ኤልያስ እጅ ቢደርስ ምን የሚሆን ይመስልሻል?
እሷ አምባ ነው እንደዚህ እንድትሆኝ።
አታረጉም። እውነት አታደርጉም።
Photoshop አይደል? አንቺ ማርታ እውነቷን ነው ማለት ነው።
ቆይ ምንድነው? ተውኝ።
ማርታ እውነቷን ነው ማለት ነው። ጉድሽን በደበቅኩ ያለችው ይሄን ጉድ ነው የደበቀችልሽ። ከማርታ ጋር ነው የምትተዋወቁ። ይሄን ጉድ ነው የደበቀችልሽ ወይ?
ተመልከት፣ ለገንዘብ ብላ
በቃ እኔ ተውኝ፣ አልፈልግም። በቃ ምንም ነገር እንድትሉኝ
ስለዚህ Photoshop ከሆነ ለኤልያስ ብናሳየው normal ነው። ይሄን ፎቶ
አታደርጉም። እውነት አታደርጉም።
ቀጥታ ወደ እኔ
ይሄ ሁሉ አንተ ነው የምታደርገው።
ገንዘቧ ላለመጣት ብላ ሀብቷ ላለመጣት ብላ እኮ ነው ለዚህ የምትሆነው። ልጅሽን የካድሽው ለገንዘብ ብለሽ ነው።
አታደርገውማ፣ አታሳየውም።
ስለዚህ ይኸውልሽ መጀመሪያ እውነቱን እንድነግሪኝ እፈልጋለሁ፣ ምን እንደተፈጠረ እያንዳንዱን ነገር
አታሳየውም።
ተናገሪ እስኪ።
አንተ አፍህ ዝጋ፣ አታውራኝ። በቃ ድምፅህን ሁላ መስማት
በሱ ፍቃድ አንዴ ዝም ልትል ትችላለህ?
እንዴት ነው ዝም ልል የምችለው? ከዛ ሁሉ ነገር በኋላ
ዝም በል አንዴ ትንገረን፣ ካልሆነ ቀረጻውን እናቋርጥ፣ ስራውንም እንተው፣ አለቀ።
በቃ እንተው፣ በቃ እኔ መሄድ ነው የምፈልገው።
ዝም በይ አንቺ፣ ዝም በይ አንቺን ያናገረሽ የለም። ስለዚህ አሁን የተፈጠረውን እያንዳንዱን ነገር ንገሪኝ። ኤልያስን እንዴት አጠመድሽው? እንዴት እያንዳንዱን ነገር ንገሪኝ።
ይሄን ነገር የምነግራችሁ በቃ ለኤልያስ እንደማትናገሩ ቃል ከገባችሁልኝ ብቻ።
ችግር የለውም። እውነቱን ከነገርሽን አንነግረውም።
የምርን ነው? አትነግረውም? ፎቶውንም አታሳየውም?
አዎ አልኩሽ እኮ ሀሳቤ እንድቀይር አታርጊኝ።
በቃ እሺ፣ እሺ፣ በቃ ኡፍ። በቃ ተማሪ ነበርን በዛን ሰዓት ሁለታችንም ምንም የለንም። በዛ ላይ ወጣትነት ነው እንደዚህ አይነት ነገር ውስጥ እንድንገባ ያደረገን። ልጅቷም እንደዚህ የሆነችው የኔ መድኃኒት መውሰድ ነው። እኔ በዛ ሰዓት መውለድ አልፈለግኩም። ምንም የለንም፣ መግቢያ መውጫ የለንም። በቃ እኔ ህይወቴን ለማሻሻል ስል ልጅ መውለድ አልፈለግኩም ነበር። ብዙ መድኃኒት ተጠቅሜ ነበረ። ያው እንደምታያት ልጅቷ እንደዚህ ሆነች። በዛ መንገድ ደግሞ ልጅቷን ማሳደግ አንችልም። እሱም ስራ የለውም፣ እኔም ስራ የለኝም። በዛ ላይ ተማሪ ነበርን። ያለኝ አማራጭ የራሴን ህይወት ማሻሻል ነበረ። በቃ ሄድኩኝ፣ ከኤልያስ ጋር ተዋወቅን። እኔ ትዳር መሰረትኩኝ። እሱ ልጅ እያሳደገ ነው። ምንም ይሄን ያህል የሚካበር ነገር አይደለም። በቃ እኔ ህይወትን ማሸነፍ ነበረብኝ። በራሴ መንገድ ሄጄ አሸነፍኩኝ። አለቀ። ምንም እንትን የሚለው ነገር የለም። በየሰዓቱ እየመጣ ህይወቴን አታመሰቃቅል ብዬ ተነጋግሬ ነበር ከሱ ጋር።
አታወሳስቢ፣ ማመሰቃቀል ምናምን ምናምን አይደለም። በትክክል ስለ ጉዳዩ ተናገሪ።
ከዚህ በላይ ምን ልንገራችሁ? አመንኩላችሁ አይደል እንዴ? አዎ ልጅ አለኝ።
ስለዚህ የአእምሮ ታማሚ ልጅሽን እንዴት አስቻለሽ? እንዴት ቻልሽበት?
ከተስተካከለ በኋላ እንኳን ልጅ የት ናት ብለሽ ዞር ብለሽ እንኳን አላየሻትም ነበር።
እንዴት?
የራስሽን ህይወት ብቻ ነበር ስትሆን የነበረው።
እንኳን አሁን ራሱ ልጅ የሌላት በፊትም አልፈልጋትም ነበረ። ስለማልፈልጋት መሰለኝ መድኃኒት እየወሰድኩኝ ነበረው። ላጠፋት መሰለኛል። ጭካኔ ጭካኔ አትበል። በቃ እኔ ህይወትን ማሸነፍ ፈልጋለሁ። በቃ ድህነት በቃኝ። ከድህነት ከአንተ ጋር ትሙታ እንዴ! እኔ ህይወትን እኔ ለራሴ ሳልኖር እንዴት ነው ልጅ ማሳደግ የምችለው? ያው እንደምታይ የተስተካከለ ህይወት እየኖርኩ ነው።
ለአንቺ ግን ሲባል ታዲያ ልጅቷ መሞት አለባት፣ መታመም አለባት።
አይ የእሷ መሞትና መኖር አይደለም ጉዳይ። በቃ እኔ ህይወት መኖር አለብኝ። የተሻለ ህይወት መረጥኩኝ፣ ሄድኩኝ፣ አለቀ። እንዴ ሲጀመር እኔ ሳልኖር እንዴት ነው ልጄ ማኖር የምችለው? ከአንተ ጋር ድህነትን እያከኩ መኖር ደግሞ አስጠላኝ።
ስለዚህ ልጅሽን ማኖር ስለማትችይ መግደል ነው መፍትሄው አይደለ? እንጂ ኑሮሽን አብረሽ ከኔ ጋር ማሻሻል መለወጥ ትችይ ነበር። ሁሉም ነገር ማስተካከል ይችል ነበር።
4 ዓመት ሙሉ ሞከርኩኝ ከአንተ ጋር ህይወት ለመለወጥ እኮ። በቃ አንተ ቀን ስራ ትሰራለህ፣ እኔም እንደዛው እየሰራው ሞከርን አይደል? 4 ዓመት ግን ምንም የተፈጠረ ነገር የለም። ኖርን ኖርን በቃ ምንም ፈቅ የሚል ነገር የለም። እንዴት ነው መኖር የምንችለው በዚህ ሁኔታ? እኔ ድህነት በቃኝ፣ ከአንተ ጋር ህከክ ማከኬ በቃኝ፣ ሰለቸኝ። ለዛ ኤልያስ ጋር ሄድኩኝ።
እኔንስ እሺ ይሁን፣ ልጅሽንስ? አንድ ልጅሽን እንዴት ጨክነሽ ትተያታለሽ?
አንተ ልጅሽ ልጅሽ አትበለኝ በቃ።
አታሳዝንሽም?
እኔ አንተንም
አትችልም እኮ፣ ሲርባት እንኳን መናገር አትችልም እኮ። ምን አይነት ጨካኝ ሴት ነሽ ግን አንቺ?
አንተም ያሳድገው በቃ አባት አይደለ ካንተም አሳደጋት።
አረመኔ ነሽ በጣም።
የምትፈልገውን ተቆራጭ የሚያስፈልጋትን ነገር አደርግላታለሁ። ሲጀመር ደግሞ ነግሬክ ነው የሄድኩት ስለ ምልክቶችን እያሳየውክ ነበረ።
ሴት ልጅ ናት እኮ።
በቃ አስሬ ልጄ ልጅ አትበል። አመንኩላ አይደለ እንዴ? አመንኩላ አይደለ? አስሬ ልጅሽ ልጅሽ አትበለኝ። አሁን ምን ልሰራ ነው የመጣው ወደ ህይወቴ? አትምጣ ብያለሁ ነበር። እኔ እናንተ እኮ ቆየን ከተለያየን ሌላ ታሪክ ውስጥ ገብተናል።
በቃችሁ። ካሜራማን ላስቸግርህ፣ መኪና ውስጥ ካፒቴን ኤልያስን ጥራልኝ።
ኤልያስ እዚህ ነው?
አዎ ኤልያስ እዚህ ነው።
አትንገ ምን እያደረክ ነው?
ኤልያስ እዚህ ነው። ኤልያስን ሲጀመር ቅድምም አንቺን ከመጠበቃችን በፊት ነው እንዲዘጋጅ የነገርኩት። ኤልያስ እዚሁ ነው።
ግን እኮ ቃል ገብተልኝ ነበረ። ፎቶውንም አላሳየውም አልነግረውም ብለኝ አልነበር እንዴ? ቆይ ምንድን ነው?
አንቺ እኮ ማለት ነው ስለ ቃል መግባት ማውራት አትችይም። ምክንያቱም ልጅሽን የካድሽ ሴት ነሽ።
እሱ ያለፈ ታሪክ ነው። በቃ ያለፈ
አስገባ። ጥራው፣ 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 ጥራው።
ያለፈ ታሪክ
አይ አይ፣ በቃ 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 ተይው። ማወቅ ያለበት ነገር አለ።
ምንድን ነው? አንተ ደግሞ አፍህን አትክፈትብኝ። በቃ ዝም በል።
በቃችሁ፣ በቃችሁ። ግባ ኤልያስ ግባ።
አባቴ እንዴት ነህ?
አባቴ ባባዬ ምናምን ትያለሽ። ልጅ እንዳለሽ ቢያውቅ ኖሮ ይለጥፍሽ ነበር። እሺ ይገልሽ ነበር፣ ይደፋሽ ነበር።
ደህና ነህ? እንዴት ነህ?
ባባዬ አባቴ ምናምን ትያለሽ። እሱንም እንደኔ ልታረጊው
እባክህን ቁጭ በል ኤልያስ።
እስኪ ዝም በል አንተ።
እሱንም እንደኔ ልታረጊው ነው።
ተው አንተ ዝም በል፣ ዝም በል፣ ና ቁጭ በል።
ውሸታም ባባዬ አባቴ ሌላ የለሽም?
አንተ ና ወደዚህ እባክህን፣ ወደዚህ ጠጋ በል፣ ወደዚህ ጠጋ በል በቃ።
እንዲህ ስታይማ ደህና ሴት ትመስያለሽ። መልአክ እኮ ነው የምትመስዪው።
እስኪ ዝም በል። ምንድን ነው የምትፈልገው?
ልጅ እንዳለሽ ቢያውቅ ኖሮ ምን እንደሚልሽ ደግሞ እናያለን። እስኪ
ልጅ ሲል ነው የሰማሁት።
ዝም በለው አንተ ዝም በለው።
ጉዳዩን እኛ እንንገረው ወይስ አንቺ ትነግረዋለሽ?
ምንድን ነው የምትነግሩት? ምንም እኮ ምንም የሚነገር ነገር እኮ የለውም። ዝም በለው ነው። እሺ ዝም በል አንተ።
እሺ ሚኪ፣ አሁን እንግዲህ መጀመሪያ ፈጣሪ ነው ማመስገን እንፈልገው። ከዛ ያው እናንተም ያው እገዛ ተጨምሮበት አሁን ካለው ነገር በጣም አሪፍ ላይ ነኝ ያለሁት። ብዙ ቦታ ሄጃለሁ፣ ሕክምና ምንም ተደርጓል። ባለው ነገር እሷ የምትሰጠኝ drug ኦች ነበሩ እንደዛ እያደረጉኝ የነበሩት፣ like ይሄ dizziness ኡ ምኑም ሁሉም ነገር የነበረው እሷ በምትሰጠኝ drug ነበረ። እና አሁን ከሞላ ጎደል በጣም ቆንጆ situation ላይ ነኝ። ያው እንግዲህ ወደፊት ወደ ስራዬ የመመለሱ ነገርም ሪፖርት አድርጌያለሁኝ። ባለውም ነገር ብዙ ምርመራ ምንም ተደርጎ አሁን ደህና ነህ ተብያለሁ። ጥሩ ላይ ነን። እንግዲህ ያው ከልጃችን ጋርም መገናኘት ጀምሬያለሁ። ሁሉም ነገር ወደ ቦታው እየተመለሰ ነው።
ያው እንግዲህ እንደምታየው ነው ነገሮች። ይመስገን አሁን ባለው ነገር ጥሩ ነው። ሚኪዬ በጣም ነው የማመሰግነው። ያው እንግዲህ እሷም ደግሞ ልጆቿን እንድትንከባከብ እንደ ኢትዮጵያውያን አንድ አባወራ ሁሉንም ነገር ያው እንደምታውቀው ነው። በፊት ላይ የነበረው ነገር እዛ ጋር stuck ያደረጉት ነገሮች እንደገና ወደ process እንዲገቡ ያው እንደነገርኩ ነው። ነገሮችን ቦታ ቦታ ያላቸው ላይ ለማድረግ ሞክረናል። ባለው ነገር መጥፋት ያለበት ጠፍቷል። መኖር ያለበትም ነገር ያው አለ። ትልቁ ነገር የኔ ጤንነት መመለሱ ነው። እንዲህ እንዲህ ነው ብዬ አልልህም። ማለት እዛ ቦታ ላይ ስትሆን ነው የምታውቀው። ማለት ሙሉ ጤነኛ ሆነህ ራሱ ማየት በራስህ ብዙ challenge ኦችን አሳልፈናል። Even ያው እንደምታውቁት ነው። ከዚህ በፊትም አንተ ፕሮግራም ላይ መተን የነበረው ነገር ይታወቃል። Even drug ኦቹ የሚሰጡት ለአእምሮ በሽተኛ አይነት ነገር ነው እና even illusion አይደለም፣ ከዛ በላይ የነበረ ነገር ነው። ወደ አእምሮ case የሚሄድ ምናምን ነገር ነበር እና ዶክተሮቹ ሲያወሩ even ቦርዱ ተሰብስቦ ምናምን አሁን አዲስ መድኃኒት አስጀምረውኛል። Like ሙሉ cure የሚያደርግ ማለት ነው። አሁን ባለው ነገር ጥሩ ላይ ነኝ። ይሄ ነው ያለው ሚኪ። ኤልያስ አሁን ወደ በፊቱ አቋሙ እየተመለሰ ነው።
አንድ የምንነግርህ ነገር አለ። ደስ ይለኛል፣ ደስ ብሎኛል። አሁን ያልከኝን ነገር በመስማቴ ደስ ብሎኛል። በእርግጥ በስልክም የነገርከኝ ነገር አለ፣ ግን ደግሞ እንደዚህ ካሜራ ፊት ስታወራው በጣም ነው ደስ የሚለው። ስለ ነገሩ ስታወራው ደስ ብሎ ማለት እኔ ከምንም በላይ የእሱ ጤና መመለስ ያሳስበኛል። ግን ደግሞ እዚህ ጋር ተበዳይ ሴት ናት ብዬ ለእሷ ስከራከር ከእሷ ጎን ስቆም የነበረችዋ ሴት እንግዲህ እንዴት እንደምንነግርም አላውቅም።
ምንም የምንነግረው ነገር የለም እኮ።
ማለት እዚህ ጋር አንድ ወንድማችን እንግዳም አለ። እኔ ስለሱም አልጠየከንም። ያው እኔ እንጃ እንግዲህ ለምን እንዳልጠየከን አላውቅም። ግን ነገር ተበላሽቷል ኤልያስ።
ምንም የተበላሸ ነገር የለም። ምን ሆነህ ነው አንተ?
ነገር ተበላሽቷል ኤልያስ።
አሁንም በድጋሚ ልትዋሺ ነው? አንቺ ግን ውሸት አይሰለችሽም እንዴ? ምን አይነት ሴት ነሽ? አሁን ሁሉም ነገር ይጋለጣል። መጨረሻሽን እናየዋለን። እስቲ ልጅ እንዳለሽ ካወቀ በኋላ ምን እንደሚያደርግሽ እናያለን።
ምንድን ነው ማለት?
ምንም አይደለም አባቴ፣ ምንም አይደለም የኔ አባት።
ሁለቱ ያው አንተም ደግሞ አሁን ባለው ነገር ጥሩ ነገር ልነግርህ አይደለም ምናምን ብለሃል እና ምን ማለት ምን ተፈጥሮ ነው?
ምንም አልተፈጠረም አባቴ፣ ምንም አይደለም።
ጥሩ ነገር ነው መጥፎ ነገር ነው ማለት ብዙ ነገሮች
አንተ ዝም ማለታችን ዝም ማለታችን
ማስመሰሉን ተክነሽበታል። ትችያለሽ። ማስመሰል መዋሸት የግልሽ ነው። ዛሬ ግን ሁሉም ነገር ያውቃል አልልም። ንገሪዋ ባልሽ እንደነበር
ስልክህን ክፈት፣
ተመልከት እስቲ
ክፈትና እስቲ
ተመልከት።
አንድ ፎቶ ላሳይ ነው ኤልያስ። እኔ አላውቅም እንዳትደናገጥ ምናምን ልልህ ሳይሆን ሁለት ማሳይ ፎቶዎች አሉ። አንደኛ
ድሮ እኮ ልጅ እያለን ነው አባቴ፣ አብረን እየተማርን
High school ምናምን።
አይ እስኪ ዋናውን ፎቶ ላሳይ።
ኧረ በእግዚአብሔር ተው።
ማነች?
አቀናብሮት ነው አባት።
ምንድን ነው?
እኔ እናንተን ለመለየት
ማራማዊት ትባላለች። እዚህ ፎቶ ላይ ያለችው የአእምሮ ታማሚ ስትሆን የ9 ዓመት ልጅ ናት። ራሷ ላይ የምትጸዳዳ በጣም የምታሳዝን ምስኪን ልጅ ናት።
እኮ እንረዳታለን።
የእሱ ልጅ ናት። እናቷ ደግሞ በ4 ዓመቷ ነበር እሱ ለሱ ጥላለት ሄደችው። የእናቷን ፎቶ ላሳይህ። እስኪ እናትና ልጅ ያሉበትን ፎቶ ላሳይህ።
የእናትነትሽን ግዴታ እንደ መርዳት
አንዴ አንዴ በሱ ፍቃድ አንዴ ያው የእናትና ልጅ ፎቶ።
Photoshop ነው። እሺ አባቴ፣ እኔ እናንተን ለመለያየት ሆን ብሎ ያደረጉት ነገር ነው። እኔ ምንም አውቀው ነገር የለም አባት አታየውም? ይሄ እኮ Photoshop እኮ
እሱ ባለሙያ ነው፣ ሁሉም ነገር ያውቃል። Photoshop እንዳልሆነ እያንዳንዱ እውነት እሱ ያውቃል።
ዝም ማለት አልችልም።
አልችልም። አዎ አልችልም። 12 ዓመት ሙሉ እኮ ብቻዬን ነው ያሳደግኳት።
ግንኙነት አላቸው ማለት ነው።
ይኸውልህ የመጀመሪያ ባለቤቴ ናት። ከእሷ ሁለት ልጆች አሉኝ የምትላት ሴት ከአንተ በፊት ትዳርና ልጅ ነበራት። ይህን ደግሞ በራሷ አንደበት አረጋግጠናል። ይሄው ነው ኤልያስ።
ውሸታቸውን ነው አባት። እውነት እኔ እናንተን ለመለያየት ሆን ብሎ ያደረጉት ነገር ነው። እኔ ምንም አውቀው ነገር የለም።
በልጆቼ
ደግሞ እኮ ያለፈ ታሪክ እኮ ነው።
እኔና አንቺ ግንኙነት ከመጀመሪያችን በፊት ግንኙነት እንደሌለሽ ነግረሽኛል።
አውቆ ነው እኔ እናንተን ለመለያየት ሆን ብሎ ያደረጉት ነገር ነው። ይሄ Photoshop እኮ ነው።
እያየሁት እኮ ነው።
Photoshop እኮ ነው አባቴ። አሁን እኮ ቴክኖሎጂ እኮ ተራቋል።
መነጋገር የለብንም አሁን። ይኸውልሽ ማስረጃ አለ። እሱ አባቷ ነው።
እኔን ታምነኛለህ? ታምነኛለህ?
አለች
አለች። 4 ዓመቷ እያለ ነው ማራማዊትን ለሱ ጥላለት ሄደችው።
ማንን ነው? እሺ አሁንማ ነው አንቺ ልቀቂኝ፣ አትንኪኝ።
እኔን እመነኝ።
እኔን
እመነኝ። እነሱ አውቆ ነው እኛን ሆን ብሎ
አትንኪኝ፣ እኔን ልቀቂኝ። አሁን ተጀምሮ እስኪያልቅ ድረስ እኔ ለልጆቼ የምከፍለው መስዋዕትነት ከፍዬ አሳድጋቸዋለሁ። ከዚህ በኋላ እኔና አንቺ የምንቀጥለው እውነቱንና እውነቱን ሳቅ ብቻ ነው። አሁን እኔና አንቺ ልጆቻችንን ማሳደግ ካለብን አብረን እናሳድጋለን። ግን መጀመሪያ አንቺን ማወቅ አለብኝ እኔ።
ይኸው ታውቀኛለህ እኮ እንተዋወቃለን።
ምኑን ነው የማውቅሽ? እኔ የት ነው የማውቅሽ?
አውቆ እኮ ነው እኔ እናንተን ለመለያየት እኮ ሆን ብሎ ያደረጉት ነገር። አባት እመነኝ፣ በእግዚአብሔር እመነኝ።
አንቺ አትንኪኝ፣ እዛው ጋር ሆነሽ አውሪ በቃ። አሁን ይኸውልሽ ለልጆቻችንም መሰረት
እንታፈዝ ጋር
አሁን ለልጆቻችንም መሰረት የኔና አንቺም ጓደኝነት እንዲቀጥል የምትፈልጊ ከሆነ እኔ አንቺን ማወቅ አለብሽ፣ አንቺ እኔን ማወቅ አለብኝ አይደለም? ስለዚህ ያለውን ነገር አሁን ይኸውልሽ እንዲህ እንደዚህ እንደዚህ ነው አይደለም። ይሄ የሰው ህይወት ነው። እኔ አምኜበት ነው ገብቼ የምኖረው ከአንቺ ጋር።
ይሄ ልጅ እኛን ለመለያየት ነው ሆን ብሎ የመጣው።
ምንም ለመለያየት መጀመሪያ ያንን ነገር ሊያደርጉልን አይችሉም ነበር።
ቀንቶብን እኮ ነው።
እሱም ለእኔ ደርሶ አሁን ጤናዬ ሙሉ ተመልሶ ስላወራው አይደለም። አንቺ ምንም ከሌለብሽ ለምን እንደዚህ ሆንሽ እንዴ? ሁለት ልጆች እኮ ዝም ብለው እኮ አላደጉም። አሁን ያለውን ነገር
እኔን ታምነኛለህ? ታምነኛለህ?
አሁን ይኸውልሽ እንዳምንሽ ይኸውልሽ አሁን እሱን በጣም ማምነው አሁን ከአንቺ በላይ እሱን ነው ማምነው። Already ለምን እንግዲህ ያደረገው ነገር እኔም አንቺም እናውቀዋለን አይደለ? ከዚህ በፊት አሁን ለጥቅማ ጥቅም ምናምን ብለሽ አይደለም፣ የልጆቻችን መሰረት ምንድን ነው ብለሽ አስቢ። እኔ ልጆቼ ሲጠይቁኝ ከኋላ ኪሴ ፎቶ አውጥቼ እንዲመርጡ አልፈልግም።
እሺ ግን እኮ
የምነግርሽ ነገር አሁንም ቢሆን ለእኔ ግልጽ ሁኚልኝ። የአንቺና የእኔ ግልጽነት ለልጆቻችን መሰረት ነው።
በቃ እሺ። ግን እኮ ይሄ ያለፈ ታሪክ ነው። ግን አልፏል እኮ
ያለፈ የሚሆን ብቻ ንገሪኝ። አሁን እኔ ማወቅ ካለብኝ ማወቅ አለብኝ። በቃ
እኮ በቃ አልፏል እኮ ስለ በቃ ያለፍነው ታሪክ አይደል? ደግሞ ከአንተ ጋር ከመገናኘታችን በፊት ነው።
ይሁን በቃ አሁን ንገሪኝና ያለውን ነገር እንወቀው።
ምን ነው የምነግርህ? ነገሩ
ያለውን ነገር ምንድን ነው? እኔ አሁን አልገባኝም። እሱና አንቺ ፎቶ አየው
ተማሪ እያለን እኮ ነው እሱ ተማሪ
ልጅ ይዘሽ አየው እንጂ እኔ ምንም አውቀው ነገር የለም እኮ። አሁን ንገሪኝ ምንድን ነው እኮ?
ማወቁ እኮ አንተን አይጠቅምም አባቴ።
እኖ እንዴ ለምን አለ አይጠቅመኝም?
ጨነቀኝ እኮ እኔ። እሺ እንዴት ላድርግ?
ምንድን ነው የተፈጠረው ነገር ምንድን ነው?
በሰላም ከምኖርበት ቤቴን
እኔም እኮ አሁን አይምሮ እየተበጠበጠ ነው። ትንሽ ደህናውን ደህናውን ኮሰድ።
ይቅርታ አባቴ። እሺ ግን በቃ አልፏል፣ ያለፈ ታሪክ ነው። ኡፍ፣ ጨንቃል። በቃ ልክ ናቸው ማለት እውነት ነው። በቃ
ምኑ ነው እውነት?
በቃ
ንገሪው።
አዎ የኔ ልጅ ናት፣ ግን አልፏል። በቃ ያለፈ ታሪክ ነው። ከአንተ ጋር ከመገናኘታችን በፊት የነበረ ታሪክ ነው። በቃ እኔ ማንሳት ስለማልፈልግ ነው። ያለፈ ህይወቴን ዞር ብዬ ማለት ማየት ስለማልፈልግ ነው እየደበኩ እንጂ እኔ ክፋት አስቤ አይደለም። ይቅርታ።
እሱ ጋር ሆነሽ አውሪ።
በቃ በስህተት የተፈጠረ ነገር ነው። ፈልገን ያደረግነው ነገር አይደለም። በዛ ላይ ወጣቶች ነበርን፣ ተማሪ ነበርን፣ ልጅ ነበርን፣ ብዙ ነገር ነበረ። እንዳልነግር ደግሞ አንደኛ ፈራው፣ ሁለተኛ አጣለሁ ብዬ ስለምወድ ነው የፈራሁት።
አሁን ባለው ነገር እኔና አንቺ ግንኙነት ስንጀምር ከዚህ በፊት ምንም አይነት ጓደኛ እንደሌለሽ
ትርቀኛለህ ብዬ ነው፣ ትሸሸኛለህ ብዬ እኮ ነው፣ እንዳላጣክ ብዬ ነው፣ ብዙ ነገር አስቤ ነው። ይቅርታ ደግሞ አልፏል እኮ ያለፈ ታሪክ እኮ ነው። በዛ ላይ እኮ በቃ እኔ እንዳላጣክ ስለምፈልግ ነው። በቃ አላቅም ብቻ ከአንተ ጋር ያለኝ ነገር እንዳይቆም ስለፈለግኩ ነው። በጣም እኮ ነው ወደ ይቅር በለኝ፣ ይቅርታ ብያለሁ እኮ አባቴ፣
ውጪልኝ፣ ውጪልኝ፣ ነይ፣ ውጪልኝ፣ ውጪልኝ፣ ውጣ፣ ውጣልኝ፣ ውጡልኝ። ኧረ ሊያሳብዱኝ ነው እኔ።
ኤልያስ በቃ እናቋርጠው ቀረጻውን፣ እረፍት አድርገን እንትን እንላለን። ተመልካቾች ካሜራማን ቀረጻውን አቋርጠው እረፍት እናርግ። ጥሩ በሆነ ሰዓት ያለውን ነገር እናሳውቃቸዋለን።